بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلوات ربي وسلامه عليه. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته. حياكم الله وبياكم. እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬም ሌላ አዲስ ሐዲስ ይዘን ብቅ ብለናል። ይህ ሐዲስ 73ኛው ሐዲስ ይሆናል። በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም የአስር ሰላት በተለይ እጅጉን አሳሳቢና አንገብጋቢ እንደሆነ፣ ሰዎች የአስር ሰላትን ፈጽሞ ሊዘናጉበት የሚገባ ሰላት እንዳልሆነ ያስረዱናል። እንዲሁም ደግሞ የተወ የሆነ ሰው ሊያጋጥመው የሚችለው መዘዝ ከባድ እንደሆነ የሚያስጠነቅቁናል። አብዱላህ ብን ዑመር ረዲየላሁ ዐንሁማ ሲናገሩ ምን አሉ? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይስፈንና እርሳቸው እንዲህ ብለዋል አሉ። ምን አሉ? አለዚ ተፉቱሁ ሰላቱ ልዐስሪ፣ የአስር ሰላት የሚያመልጠው የሆነ ሰው አሉ፣ ወይም ያመለጠው የሆነ ሰው ከአነማ ውቲረ አህሉሁ አው አህለሁ ወማለሁ፣ ይሄ ሰውዬ ልክ ቤተሰቦቹንና ገንዘቡን እንዳጣ እንደከሰረ ነው ብለው ይናገራሉ። እንዳጣ እንደከሰረ ነው። ተመልከቱ፣ ቤተሰቡን ገንዘቡን በአጠቃላይ ልክ እንዳጣ እንደከሰረ የሆነ ሰው ነው። ይሄ ሰውዬ የሰላትን የዐስርን ሰላት በማሳለፉ የሚያጋጥመው ኪሳራ እጅጉን የከፋ፣ እጅጉን የገነነ፣ እጅጉን የከበደ እንደሆነ ነው ረሱል ዓለይሂ ሰላቱ ወሰላም የሚናገሩት። እንግዲህ አንዳንድ ዑለማዎች ይህንን ሐዲስ ያብራሩ ምን አሉ? ይሄ የአስር ሰላት ያመለጠው የሆነ ሰው ሲባል እዚህ ቦታ ላይ ተዘናግቶ ረስቶ ወይ ደግሞ እንደው ነገሩን ቀለል አድርጎ አይቶት የሆነ እንደሆነ ነው አሉ። ነገር ግን ሰውየው ሆነ ብሎ አውቆማ የተወ የሆነ እንደሆነ ይሄ ነገሩ በጣም የከበደና የከፋ ነው አሉ። እንዲህ አይነት የሆነ ሰው ስራው በአጠቃላይ ይበላሽበታል ነው። ረሱል ዓለይሂ ሰላቱ ወሰላም በሌላው ሐዲሳቸው መን ተረከ ሰላተ አልዐስር ፈቀድ ሐቢጠ አመሉሁ ብለዋልና የሰላትን የዐስርን ሰላት የተወ የሆነ ሰው ስራው በአጠቃላይ ተበላሽቷል ብለው ተናግረዋል ብለው ዑለማዎቻችን ያብራራሉ። እንግዲህ የዐስር ሰላት መስገድ ያለው ቦታ፣ ያለው ትሩፋት፣ ያለው ደረጃ እጅጉን ከፍተኛ እንደሆነ በርካታ ነቢያዊ ሐዲሶች ግልጽ በሆነ መልኩ አብራርተዋል። ከዚህም በተጨማሪ አላሁ ስብሓነሁ ወተዓላ በቁርአኑ የዐስር ሰላትን ለብቻው ሆነ ብሎ እንደገለጸው በርካታ ዑለማዎች እንደዚሁ አብራርተዋል። ለምሳሌ አላህ በዐስር ሲምል አንዳንድ ዑለማዎች የዐስር ሰላት ወቅት ነው ብለው የፈሰሩት አሉ። ይሄ የሚያመላክተው ደግሞ የዐስር ሰላት እጅጉን ከፍተኛ የሆነ ቦታ እንዳለው ነው። አላሁ ስብሓነሁ ወተዓላ እጅጉን ያላቀው እጅጉን ከፍተኛ የሆነ ቦታ የሰጠው የሆነ የሰላት ክፍል እንደሆነ የሚያመላክት ነው አሉ። ከዚህም በተጨማሪ አላሁ ስብሓነሁ ወተዓላ በሱረቱል በቀራ ቁጥር 238 ላይ ሐፊዙ ዐለ ሰለዋት፣ ሰላቶችን ጠብቁ፣ ሰላቶችን ጠብቃችሁ ስገዱ እንዳታሳልፉ፣ እነሱን ተግባራዊ ከሚያደርጉ የአላሁ ስብሓነሁ ወተዓላ ባሮቹ ነው። ወሰላት ልውስጣ፣ እንዲሁም ደግሞ በተለይ ደግሞ ያች የመካከለኛዋን ሰላት ብሎ አላህ ይናገራል። እዚህ ማለት የተፈለገበት ዑለማዎቻችን አብዛኛዎቹ ዑለማዎች እንደተናገሩት የትኛው ሰላት ነው? የአስር ሰላት ነው ማለት ነው። ስለዚህ አሕበቲ ፊላህ የአስርን ሰላት መተው፣ የአስርን ሰላት ተዘናግቶም ይሁን እያወቁ መተው የሚያመጣው መዘዝ እጅጉን ከፍተኛ ነው። ነገ ሰውየው የአስርን ሰላት የተወ የሆነ እንደሆነ ተዘናግቶ ለምሳሌ የተወ እንደሆነ ነገ የውመል ቂያማ እነዛ የአስርን ሰላት የሰገዱ የሆኑ ሰዎች የሚያጋጥማቸውን ከፍተኛ የሆነ ሽልማትና የሚያገኙትን ከፍተኛ የሆነ ደሞዝ በሚመለከትበት ጊዜ በጣም በጣም ያ ሰው ይከፋል፣ ያ ሰው ያዝናል፣ ያ ሰው ይቆጫል። ወላሂ የዛ ቀን ግን ቁጭት ምንም አይጠቅምም፣ ሐዘን ምንም አይጠቅምም። ነገሮች ሁሉ አልቆላቸዋል፣ መጽሐፍቱ ተዘግቷልና ማለት ነው። እነዛ የአስርን ሰላት በጊዜ የሰገዱ ደግሞ የሆኑ ሰዎች የሚያገኙት ደረጃ እጅጉን ከፍተኛ ነው የሚሆነው። እናም የአስር ሰላት በተለይ ከሌሎች ሰላቶች እጅጉን ከፍተኛ የሆነ ቦታ እንዳላት ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ እየነገሩን ነው ማለት ነው። የአስርን ሰላት ከመስገድ የተዉ የሆኑ ሰዎች ሰላታቸው ማነው ስራቸው በአጠቃላይ ሊበላሽባቸው እንደሚችልም ቅድም በጠቀስነው ሐዲስ ረሱል ዓለይሂ ሰላቱ ወሰላም ግልጽ አድርገው አስቀምጠዋል። ምን አሉ? መን ተረከ አልዐስረ ፈቀድ ሐቢጠ አመሉሁ። የአስርን ሰላት የተወ የሆነ ሰው ይሄ ሰውዬ ስራው በእርግጥም ተበላሽቷል አሉ። ተበላሽተዋል አሉ። እንግዲህ ይሄ ሰውዬ ሰላት አልዐስር አመለጠው የሚባለው መቼ ነው? በመሰረቱ አንድ ሰው ሰላትን መስገድ ያለበት እንደሚታወቀው በምንድን ነው? እንደሚታወቀው በጀማዓ ነው። በተለይ ወንድ ከሆነ መስጂድ ሄዶ በጀማዓ መስገድ አለበት። ነገር ግን ጀማዓ አመለጠው እንበል። ይሄ ሰውዬ የአስር ሰላት ወቅቱ እስከሚወጣ ድረስ መዘናጋት መጠበቅ የለበትም። አይ ሰዓቱ ሰፊ ነው፣ ቀስ ብዬ እሰግደዋለሁኝ እያለ ፀሐይቷ እንዴት ነው እስከምትገባ አካባቢ ያለው ጊዜ ድረስ መጠበቅ የለበትም። ያ የሆነ እንደሆነ ይሄ ሰውዬ ጊዜው የወጣበት የሆነ እንደሆነ በእርግጥም የዛ ቀኑ በጣም ከፍተኛ የሆነ ኪሳራ አጋጥሞታል ማለት ነው። አጋጥሞታል ማለት ነው። በዚህ ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ከአነማ ውቲረ አህለሁ ወማለሁ። ይህ በጣም ከባድ የሆነ አስፈሪ የሆነ ትልቅ የሆነን መልእክት የሚያስተላልፍ አገላለጽ ነው። ሰውየው ልክ ቤተሰቦቹንና ገንዘቡን በአጠቃላይ እንዳጣ እንደከሰረ ነው ብለው ተናገሩ። አንዲትን ሰላት አሳልፎ ሰውየው ይህን ያህል ከፍተኛ የሆነ ምን ያጋጥመዋል? ኪሳራ አጋጠመው ማለት ነው። ቀደም ሲል የነበሩ ሰለፎችን ስንመለከት እነሱ አይደለም ሰላት አልዐስር ማንኛውንም አይነት ሰላት ተክቢረተል ኢሕራም እንኳን ሲያመልጣቸው ይባላል ይታመሙ ነበር። ተክቢረተል ኢሕራም ስላመልጣቸው። እንግዲህ ሰላተል ጀማዓ ደግሞ ፈርድ የሆነ ሰላት በተለይ ጊዜው ቢወጣባቸው እንዴት ሊሆኑ እንደሚችሉ እስኪ ሁላችንም እናስበው ማለት ነው። አላሁ ስብሓነሁ ወተዓላ ይጠብቀንና አላህ ያርቀንና እንደዚህ የሚያደርጉ የሆኑ ሰዎች እነዛ ሙናፊቆች ናቸው። የመናፊቅ ባህሪ እንደሆነ እንግዲህ ቀደም ሲል የነበሩ ሰለፎቻችን በአጠቃላይ ግልጽ አድርገው አስቀምጠዋል ማለት ነው። ሰላትን አስመልክቶ እንግዲህ ይሄ የአስር ሰላት ሲሆን የሱናን ሰላት አስመልክቶ እኮ ረሱል ዓለይሂ ሰላቱ ወሰላም ለምሳሌ የፈጅር ሰላት ባለፈውም ሐዲሳችን እንዳየ ነው የፈጅርን ሰላት ረክዓቴን የሰገደ የሆነ ሰው እነሱ ሁለት ረክዓዎች ዱንያና ከዱንያ ውስጥ ያሉ ነገሮች ሀብቶች በአጠቃላይ በላይ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ከሁሉ በላይ ነው። እንግዲህ ደግሞ ዋጂቡ ሰላት እንዴት ሊሆን ነው? ዋጂብ ግድ የሆነው ሰላት ደረጃው አላሁ ስብሓነሁ ወተዓላ ዘንዳ እንዴት ሊሆን ነው? አላህ ዘንዳ እኮ ተወዳጅ የሆነ ስራ ብሎ ማለት አላህ ግድ ያደረገውን ስራ መስራት ነው። የመጀመሪያው ተወዳጅ ነገር አላህ በእኛ ላይ ስሩት ብሎ የፈጸመውን ነገር ተግባራዊ ማድረግ ነው። ከነዛ ውስጥ ደግሞ በግንባር ቀደም ደረጃ የዐስር ሰላት ይገኝበታል። እንዲያውም እኮ አንዳንድ ሰዎች ምን አሉ? አንዳንድ ሰዎች ቀደም ሲል የነበሩ ሰለፎች ምን አሉ ይባላል፣ ሰውየው የዐስር ሰላት ያመለጠው የሆነ እንደሆነ ለቅሶ ሊደረሰው ይገባል ብለው ይናገራሉ። ለቅሶ በቃ ትልቅ ቤተሰቡን ገንዘቡን አጥቷል ከስሯልና በቃ አላህ ሰብሩን ይስጥ ሊባል ይገባል ብለው ይተናገሯል። አንዳንዶቹ ደግሞ ምን አሉ? የዐስር ሰላት ያመለጠው የሆነ ሰው ትልቅ ሙሲባ ነው ያጋጠመውና አንድ ሰው ሙሲባ ሲያጋጥመው የሚለውን የሚያደርገውን ዱዓ ሊያደርግ ይገባል አሉ። ይህን ያህል ነገሩ የከፋ እንደሆነ ሲገልጹልንና ሲያብራሩልን ማለት ነው። ባረከላሁ ፊኩም። አንዳንድ ሰዎች ሰላትን ዒባዳን ከገንዘብ ጋር ሊያወዳድሩት ይሞክራሉ። ሁለት ረክዓ ሰግዶ ይህን ሁለት ረክዓ 100 ብር ትሸጥልኛለህ ብትለው ምን ችግር አለው ደግሜ እሰግዳለሁ ይልሃል።
ላ አበደን ወላሂ። ተናጋሪውም ይሄንን እሺ ባይም ወንጀለኞች ናቸው። ሐቂቃ ትልቅ ስህተት ነው የሚሰሩት። እንዴት አድርገህ ነው አንተ ዒባዳን ለአላህ መስገድን ለአላሁ ስብሓነሁ ወተዓላ አንድ የሆነን አምልኮ መስራት መፈጸምህን ከዱንያ ከማይረባ ገንዘብ ጋር የምታወዳድረው? አንተ እሺ ባዩም አወዳዳሪውም ይህን ሀሳብ አቅራቢውም ትልቅ ስህተት እየሰሩ ነው። ሱብሓነላህ። ረሱል ዓለይሂ ሰላቱ ወሰላም ከዱንያና ከዱንያ ውስጥ ካለው ነገር በአጠቃላይ ይበልጣል እያሉ በዛ ነገር እንደማሾፍ እኮ እንደማላገጥ ነው። ነገሩ እንደሚባለው እኮ አይደለም። ምንድን ነው እንደማለት አይነት ነገር ነው፣ እንደማቅለል ነገር ነው ያን የሚወሰደው። ኢዘን አሕበቲ ፊላህ ሶላት በዲናችን ያለው ቦታ ትልቅ ነው። የዲናችን ምሰሶ ነው። እነዚህ ምሰሶዎች ደግሞ እያንዳንዳቸው ራሳቸውን ያለ ቦታ አላቸው። ሰላቱል ዐስርን አላሁ ስብሓነሁ ወተዓላ ለይቶ ትልቅ የሆነ ቦታ ሰጥቶታል፣ አልቆታል፣ አክብሮታል። ደረጃውን አላሁ ስብሓነሁ ወተዓላ ተናግረዋል። ስለዚህ ልንዘናጋና ስልቹ ልንሆን አይገባም ማለት ነው። ልናቀለው ነገሩን ቀለል አድርገን ልናየው ፈጽሞ አይገባም ነው። ሰውየው የአስር ሰላት ጊዜው ያመለጠው የሆነ እንደሆነ ይሄ ሰውዬ ትልቅ የሆነን ኪሳራ እየከሰረ እንደሆነ ሊያውቀው ይገባል ነው። ያ ጀማዓ ዱንያ ላይ ሆኖ ሰውየው ቤተሰቡን ሁሉ ገንዘቡን ሁሉ ከማጣት የበለጠ ሙሲባ አለ እንዴ? አለ እንዴ? የለም እኮ። ማን ነው እስኪ ዛሬ የአስር ሰላት ስላመለጠው ጊዜ ስለወጣበት ይህን ያህል በቃ ቤተሰቡና ገንዘቡን እንዳጣ ቶ ቤተሰቡን ቶ ገንዘቡን እንዳጣ፣ አረ ገንዘቡን አይደለም የገንዘብ 100 ብር እንዳጣ እንኳን ስሜት የሚሰማው አለ እንዴ? የሚያዝን አለ እንዴ? ከኪሱ ውስጥ የኢማን ጉዳይ ነው ማለት ነው። ቀደም ሲል የነበሩ ሰለፎች ይታመሙ ነበር። ለምን? ደረጃውን ያውቁታል። የጥፋቱን ከባድነት ይረዱታል፣ ያጤኑታል። ለዛም ሲባል በጣም ይሰማቸው ነበር። ዛሬ ግን አመለጠው አላመለጠው ሰው አንድ እኩል ነው። ምንም ችግር የለበትም። ለምንድን ነው? በደንብ አልተረዳማ፣ በደንብ አልገባውማ፣ ሐቂቃውን በደንብ አልተዋጠለትማ፣ ቀልቡ ላይ አላሰረጸውማ። አሕበቲ ፊላህ ከነፍስያዬ ጀምሮ ትልቅ የሆነ ቦታ ልንሰጠው ይገባል ለሰላት። አላሁ ስብሓነሁ ወተዓላ በሚሰሩት ከሚናገሩ እንዲሁም ደግሞ እርሱ የሚወዱትን ነገሮች በአጠቃላይ አላህ ካገራላቸውና አላሁ ስብሓነሁ ወተዓላ የሚወደውን ነገር ከሚሰሩ ከሚፈጽሙ ባሮቹ አላህ ያድርገን። هذا والله أعلم وجزاكم الله خيرا على حسن استماعكم والسلام عليكم ورحمة الله وبركاته.